እዚህ ቪዲዮ በጣም አስገራሚ ስለሆነው አስገራሚ የጤና ጥቅሞችን በውስጡ ስለያዘው የምግብ ዘይት እናያለን። እኔ ህይወት አዳኝ ወይም ህይወት ቀጣይ ዘይት ብየዋለሁ። ምክንያቱም ብዙዎቻችሁ ይሄን ካወቃችሁ በኋላ በእርግጠኝነት ከዚህ በኋላ ይህን ዘይት እንደምትጠቀሙት እርግጠኛ ነኝ። ለዚህ page አዲስ ከሆናችሁ subscribe፣ እንዲሁም ደግሞ ለብዙ ሰዎች እንዲደርስ share፣ like አድርጉ። ይህ ዘይት ላለፉት 5000 ዓመታት ዘመናት በኢትዮጵያ ውስጥ አያቶቻችን ቅድመ አያቶቻችን ሲጠቀሙት የነበረ ዘይት ነው። በህንድ ሀገር ደግሞ ከ500 እስከ 1000 ዓመት ዘመን በሚገመት እየተጠቀሙት ያለ ዘይት ነው። አሁን ላይ ደግሞ አውስትራሊያ እንደ አዲስ ግኝት በዓለም ላይ እያሰራጨችው ያለ አስገራሚ ዘይት ነው። ሰባቱን የዚህ ዘይትን የጤና ጥቅሞችን በዝርዝር እናያለን ማለት ነው። የመጀመሪያው የዚህ ዘይት አስገራሚ የጤና ጥቅሞች የቆዳ ህመሞችን ሙሉ ለሙሉ የማዳን እንዲሁም ደግሞ የቆዳ ህመሞች እንዳይከሰቱ ለመከላከል ይረዳል ማለት ነው። ለምሳሌ scabies የምንለው ወይም ደግሞ ይሄ እከክ የምንለው ህመም በሰዎች ላይ ከተከሰተ በኋላ ይህንን ዘይት በመቀባት ሙሉ ለሙሉ ማዳን ይቻላል ማለት ነው። ሌላኛው ደግሞ eczema የምንለው የቆዳ ህመም አይነት አለ። ቆዳ ላይ ሽፍ ማለት እና ግልብጥ ብሎ የመውጣት አብዛኛው ሰውነታችን ላይ የሚወጣ የቆዳ ህመም አይነት ነው። ይህንንም ሙሉ ለሙሉ የማከም አቅም ያለው ዘይት ነው ማለት ነው። በውስጡ linoleic acid እና omega 3 ስለሚይዝ በከፍተኛ ሁኔታ የቆዳችንን ጤና እንዲሁም ደግሞ ቆዳችን እርጥበት እንዲኖረው፣ ድርቀት እንዳይኖረው በከፍተኛ ሁኔታ ይረዳል ማለት ነው። እንደውም አሁን አሁን ያሉት የምንጠቀማቸው ክሬሞች እንዲሁም ሎሽኖች እንዲሁም moisturizer ኦች ላይ ይሄ ከዚህ ዘይት የተወሰዱ ንጥረ ነገሮችን በመጨመር ይጠቀማሉ አብዛኞቹ ሳይንቲስቶች ማለት ነው። ስለዚህ በጣም ከፍተኛ ቆዳን የማለስለስ አቅም ያለው ዘይት ነው ማለት ነው። አንደኛ በመብላት፣ ሁለተኛ ደግሞ ህመም ያለባቸው ሰዎች ላይ ቆዳቸው ላይ even apply ቢደረግ ከፍተኛ ጥቅምን የሚሰጥ የዘይት አይነት ነው ማለት ነው። ሁለተኛው አስገራሚ ጥቅሙ ይህ ዘይት የልብ ህመምን በከፍተኛ ሁኔታ ይከላከላል ማለት ነው። እንደነገርኳችሁ በውስጡ omega 3 እና omega 6 በተመጣጣኝ ሁኔታ ይይዛል። አሁን ላይ ገበያ ላይ ያሉት ዘይቶች ከፍተኛ omega 6 ስላላቸው እንዲሁም ለ inflammation ነው የሚያጋልጡት። ይሄ ግን balance የሆነ ኦሜጋ 3 እና ኦሜጋ 6 ይይዛል። እንዲሁም ቫይታሚን B3 ይይዛል። ቫይታሚን E ን በውስጡ ይይዛል። እነዚህ ቫይታሚኖች ደግሞ antioxidant effect ስላላቸው በከፍተኛ ሁኔታ የልብ ህመምን ይቀንሳሉ ማለት ነው። እንዲሁም ደግሞ አብዛኛው የመርሳት ችግር ያለበት ሰው ላይም inflammation ኑን በመቀነስ፣ ምክንያቱም ቫይታሚን E antioxidant effect ስላለው የመርሳት ችግር እንደዚሁም የ memory loss ያላቸው ሰዎች ላይ ቢጠቀሙት በከፍተኛ ሁኔታ አንደኛ ይጠብቃል፣ ሁለተኛ ደግሞ even ከተከሰተም በኋላም የማከም አቅም አለው ማለት ነው። ሌላኛው የልብ ህመማችንን የሚጠብቀን LDL የምንለውን ኮሌስትሮል በከፍተኛ ሁኔታ ወይም መጥፎ የምንለውን ኮሌስትሮል በከፍተኛ ሁኔታ የመቀነስ አቅም አለው። እንዲሁም ደግሞ essential fatty acid በውስጡ ስለሚይዝ ይሄ good የምንለውን ኮሌስትሮል እንዲጨምር ይረዳናል ማለት ነው። ሶስተኛው አስገራሚ ጥቅሙ የደም ግፊት እንዳይከሰት እንዲሁም ደግሞ ከተከሰተም በኋላ የመቀነስ አቅም አለው ማለት ነው። ምክንያቱም በውስጡ ዚንክ አለው፣ ማግኒዥየም አለው፣ ፖታሽየም አለው፣ ሶዲየም አለው በጣም በተመጣጣኝ ሁኔታ ማለት ነው። ምክንያቱም አብዛኛው የደም ግፊት የሚከሰተው በእነዚህ እጥረት ነው። Specially የማግኒዥየም እጥረት ሲኖር፣ የፖታሽየም እጥረት ሲኖር፣ እንዲሁም የዚንክ እጥረት ሲኖር የደም ግፊት ይከሰታል ማለት ነው። ስለዚህ ይሄኛው ሙሉ እነዚህ ስለሚይዝ የደም ግፊትን በከፍተኛ ሁኔታ በጥሩ ሁኔታ የማስተካከል አቅም አለው። ሁለተኛ ቀድሞ የሚጠቀሙ ሰዎች ደግሞ ደም ግፊት እንዳይከሰት ይረዳቸዋል ማለት ነው። ሌላኛው ዚንክ ደግሞ immunity system ን boost የማድረግ አቅም አለው። ስለዚህ የተለያዩ ኢንፌክሽኖች ቶሎ ቶሎ እንዳንጋለጥ እንዳይዘን ያገለግላል ማለት ነው። ዚንክ ከፍተኛ immunity ን እንዲጨምር የማድረግ አቅም አለው ማለት ነው። አራተኛ ጥቅሙ የተመጣጠነ የሰውነት ክብደት አቋም እንዲኖረን ያደርጋል። ምክንያቱም essential fatty acid እና ፕሮቲን በውስጡ ስለሚይዝ የተመጣጠነ የሰውነት አቋም እንዲኖረን ይረዳል ማለት ነው። ምክንያቱም አንዳንድ ምግቦች አይታችሁ ከሆነ ብዙ ጊዜ ቦርጭ፣ ሆድ አካባቢ ስብ እንድንይዝ ነው የሚያደርጉን ማለት ነው። አብዛኛው ምግቦች የምንመገባቸው ወይም ደግሞ አሁን ያሉት ዘይቶች ማለት ነው። ይህ ዘይት ግን በውስጡ essential fatty acid ስላለው የተመጣጠነ የሰውነት አቋም፣ ምክንያቱም ወጥ የሆነ የተስተካከለ የሰውነት አቋም እንድንይዝ ይረዳል ማለት ነው። አምስተኛ ጥቅሙ digestion ወይም የምግብ የመፈጨት ስርዓትን በአግባቡ እንዲከናወን እንዲሁም ደግሞ ከበላን በኋላ ትንሹ አንጀት ላይ ምግብ በአግባቡ absorb እንዲሆን ይረዳል ማለት ነው። ምክንያቱም የበላነው ምግብ absorb ካልሆነ ምንም ጥቅም የለውም። ምክንያቱም ማንኛውም ቫይታሚን፣ ሚነራሎች ወደ ሰውነታችን አይገቡም ማለት ነው። ይህ ደግሞ የሚከሰተው በአብዛኛው ትንሹ አንጀት ላይ inflammation፣ ድርቀት፣ ቁስለት ሲኖር በዚህ ምክንያት የሚከሰት ነው። ስለዚህ inflammation ይሄ anti inflammatory effect ስላለው የተለያዩ ቫይታሚኖች እንዳልኳችሁ linoleic acid፣ ቫይታሚን E የተለያዩ ስለሚይዝ ይህንን inflammation እንዳይከሰት በማድረግ absorption እና digestion ደግሞ እንዲፋጠን ይረዳል ማለት ነው። ሌላው አስገራሚ ነገሩ ይሄ ሁሉም በጥናት የተረጋገጡ ናቸው። ይሄኛው ግን በጣም የሚገርም ነው። Anti aging effect አለው ወይም ደግሞ ያለ እድሜ እርጅናን ይከላከላል።
ብዙ ሰዎች ያለ እድሜ የፊት መሸብሸብ፣ የቆዳ ድርቀት፣ የተለያዩ ቶሎ አጥንቶች ላይ ምናምን የሚከሰቱ ህመሞች አሉ። ያንን ሁሉ ያስቀራል ማለት ነው። ስለዚህ ሰው በእድሜው እንዲሄድ ያደርጋል። ወይም ደግሞ ያለ እድሜ የሚከሰት እርጅናን፣ በቆዳ ላይ የሚመጡ መሸብሸቦችን፣ የተለያዩ ነገሮችን ያስቀራል። ይህ በደንብ በጥናት የተረጋገጠ ነው። ሰባተኛውና የመጨረሻው አስገራሚ የዚህ ዘይት ጥቅም ለፀጉር እድገት ነው። ፀጉር እድገት ላይ በሁለት መንገድ ይጠቀሙታል። አንደኛው ቀጥታ ፀጉር ላይ apply በማድረግ ነው። ሁለተኛው ደግሞ ያው በምግብ መልክ ስንመገበው የፀጉር እድገትን ይጠብቃል ማለት ነው። አንደኛ ፀጉር እንዳይነቃቀል፣ እንዳይሰባበር፣ እንዲሁም ደግሞ ድርቀት፣ ፎሮፎር እንደዚህ እንዳያስቸግር፣ ፀጉር የሚጎዱ ነገሮች እንዳይከሰቱ ይረዳል። በሁለት መንገድ፣ አንደኛው ስንበላው ነው። ሁለተኛው ደግሞ directly apply በማድረግም የፀጉር እድገትን ይከላከላል። ይህ የዘይት አይነት የኑግ ዘይት የምንለው ነው። የኑግ ዘይት በጣም ከዚህም በላይ በጣም አስገራሚ የጤና ጥቅሞች ያሉት ነው። Even ብዙ ጥናቶችም አልተሰሩም። የተሰሩ ጥናቶችም ያን ያህል እንዲወጡ አይፈለግም። ግን even olive oil ን ሙሉ ለሙሉ replace ማድረግ የሚችል የዘይት አይነት ነው። ሁለተኛ ለእሳት exposed ም ቢሆን በውስጡ fatty acid ስላለው በቀላሉ ወደ toxicity የሚቀየር አይደለም። ስለዚህ በጣም ብዙ ጥቅሞች ያሉት ነው። ይህ ዘይት ምናልባት እኛ ሀገር የተወሰነ ዋጋ ወደድ ሊል ይችላል። በጣም የተጋነነ ግን አይመስለኝም። ስለዚህ ንጹህ ዘይት የምታገኙ ከሆነ ይህን ብትጠቀሙ አንደኛ ለህመም እንዳትጋለጡ ይረዳል። ሁለተኛ even እንኳን የኮሌስትሮል ችግር ያለባችሁ፣ የደም ግፊት ያለባችሁ፣ የስኳር ህመም ያለባችሁ፣ የመርሳት ችግር፣ የመገጣጠሚያ ህመም ያለባችሁ፣ ከማረጥ በኋላ የተለያየ የድባቴ ስሜት የሚሰማችሁ ሴቶች፣ ይሄ የተለያዩ ውፍረት የሚያስቸግራችሁ ሰዎች፣ ምክንያቱም ይሄ ቀጥታ በታካሚዎች ላይ ስላየሁት ነው። ስለዚህ ይህን ዘይት የሚጠቀሙ ሰዎች በጣም በከፍተኛ ሁኔታ ክብደታቸው የተመጣጠነ ነው የሚሆኑት፣ ብዙ ክብደት አይጨምሩም። ስለዚህ ይሄን በደንብ ምስክር ሆነው የነገሩኝም ስላሉ ነው። ይህን ዘይት ተጠቀሙት፣ በእርግጠኝነት ታተርፋላችሁ። ያገኛችሁትንም ውጤት ብትነግሩኝ ደስ ይለኛል። አሁንም subscribe ማድረግ አይረሳ፣ like አድርጉ፣ ለብዙ ሰዎች እንዲደርስ share አድርጉ። አመሰግናለሁ።